በኢትዮጵያ የመጀመሪያው የ cyber security አማርኛ ኮርስ ስለሆነ ስለ GTST ነው ዛሬ የምናወራው። GTST ምንድን ነው? እንዴት መማር ትችላላችሁ? እንዲሁም ወደ cyber security መግባት የምትፈልጉ ጀማሪዎች ካላችሁ፣ ምንም ቅድሚያ እውቀት ከሌላችሁ ምናምን ይሄ ኮርስ ይጠቅማችኋል። ስለሱ ነገር ነው የምናወራው። እንዲሁም በዛሬ ቪዲዮአችን ላይ giveaway ይኖራል። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ መጥተናል። So ለዚህ ቻናል አዲስ ከሆነ subscribe በሉ፣ እንዲሁም የቪዲዮ ትወዱታላችሁ like ማድረጋችሁን አትርሱ። ዛሬ እንግዲህ ስለ GTST 2017 የመጀመሪያው round ስለሆነ ስለ GTST ኮርስ ነው የምናወራው። GTST ማለት ግዕዝ Tech Security Testers ሲሆን የ cyber security or ethical hacking የአማርኛ ኮርስ ነው። ይሄ ነገር ከተጀመረ almost 2 ዓመት ሊሆነው ነው። ይሄን ኮርስ ማስተማር ከጀመርኩኝ ነገር አመት ከ9 ወር ምናምን ነገር። የተጀመረ የነበረው ህዳር 23 ላይ፣ October 2 2022 ነበረ። አሁን ዛሬ registration ተጀምሯል ዛሬ እና ሲጀመር ዛሬ October 7 ነው። በጣም almost 2 ዓመት ማለት ነው። እና ይህ ኮርስ የተዘጋጀው ለጀማሪዎች ነው። በአማርኛ የተዘጋጀ ኮርስ ሲሆን በአጠቃላይ ወደ 24 class ኦች አሉት፣ ትምህርቶች አሉት። ያ ማለት 24 የተለያዩ topic ኦች ማለት ነው። Normally 24 የተለያዩ ሳይሆን like 12 የተለያዩ topic ኦች እንዲሁም የተለያዩ አንዳንድ ክፍሎች አሉት። በኋላ እናወራለን። ከዛ ሲቀጥል ወደ 17 የሚሆኑ lab class ነገሮች አሉት። ከዛ ወደ 13 assignment ኦች አሉት፣ individual assignment፣ ሁለት ፈተናዎች፣ ሁለት worksheet ኦች፣ አንድ group assignment ምናምን ያለው አይነት ሰፋ ያለ ኮርስ ነው። ይሄ ኮርስ ለጀማሪዎች ለምን ይሆናል ያልኳችሁን ልንገራችሁ። ከዚህ በፊት የነበረው አንድ ቪዲዮ ሰርቼ ነበር፣ እንዴት cyber security መማር እንደምችሉ፣ እንዴት ወደዛ መግባት እንደምችሉ እና እዛ ላይ ካሉት ነገሮች የጠቀስኩላችሁ basic ኦቹን ማወቅ እንዲሁም ደግሞ specialty something ነው። እና ይሄ ኮርስ ለጀማሪዎች የሚሆንበት ምክንያት basic ኦቹን cover ያደርጋል። Basic ኦቹ የሚባሉት ለ programming ናቸው። በዚህ ኮርስ ላይም የመጀመሪያ እንግዲህ የምትማሩት basic programming አለው። እንዲሁም programming for hackers በሚል በ hacking mindset የተለያዩ ቫይረሶችን፣ malware ኦችን develop በምናደርግበት ጊዜ የተለያዩ programming language ኦችን ተጠቅመን እንዴት እንደሚሰሩ በኮዶች ለማየት የምንሞክርበት class ኦች አሉ። ከዛ በተጨማሪ ግን programming እንማራለን። ወደ ኮምፒውተር ዓለም፣ ወደ cyber security ለመግባት ከፈለጋችሁ እና የ programming እውቀት ባይኖራችሁም ነገር ግን የኮምፒውተር አጠቃቀም እውቀት basics፣ ለምሳሌ folder create ማድረግ፣ ፋይሎችን download ማድረግ፣ መጫን application ኦችን፣ ምክንያቱም የተለያዩ application ኦች ምናምን task ይኖራሉ፣ ጫኑ ምናምን የሚባል እና እነዛ ነገሮች የማድረግ ልምድ፣ ፋይሎችን create የማድረግ፣ የማጥፋት፣ folder create የማድረግ እንደዚህ አይነት basic የኮምፒውተር skill ኦች ካላችሁ ወደዚህ ኮርስ መግባት ትችላላችሁ። Mainly ለዚህ ኮርስ የሚያስፈልገው እንዳልኳችሁ basic computer skill ያስፈልጋችኋል፣ ኢንተርኔት ያስፈልጋችኋል። ኮርሱ በኦንላይን የሚሰጥ ኮርስ ነው። ኦንላይን ላይ ሰኞ፣ ሮብ፣ ዓርብ በሳምንት በ3 ቀን ማታ 2 ሰዓት እስከ 4 ሰዓት የሚሰጥ ኮርስ ነው። ኦንላይን ስለሆነ የምትማሩት በ Google Meet በሚባል application ነው። ያን application ራሱ setup የማድረግ skill basic እውቀት ያስፈልጋችኋል ማለት ነው። Like browser ከፍቶ የመጠቀም ነገር። እንደዚህ አይነት እውቀት ካላችሁ ወደዚህ ኮርስ መግባት ትችላላችሁ። ሌላው ኮምፒውተር ነው። ኮምፒውተር በጣም ወሳኝ ነው። ግዴታ ኮምፒውተር ያስፈልጋችኋል። ኮርሱ የሚሰጠው በኮምፒውተር ነው። ኮምፒውተር ወሳኝ ነገር ነው። በስልክ ምናምን አይቻልም። Just ኮምፒውተር እና ኮምፒውተር ብቻ። ኮርሱ በአጠቃላይ ወደ 4 ወር የሚፈጅ ኮርስ ነው። ስንጀምር የነበረው ድሮ ሁለት ነበር። ከዚህ በፊት የነበረው የገባችሁ የተማራችሁ ሰዎች ካላችሁ ወደ ሁለት class ነበሩ። ከዚህ በፊት almost በዚህ 2 ዓመት ውስጥ ወደ 400 ምናምን ሰዎች ተምረዋል እና በዛ ጊዜ የነበረው 2 ወር ኮርስ ነበር እና እንትን ነበረ፣ ጠባብ ነበር። አሁን ላይ በጣም እየሰፋ እየሰፋ ኮርሱ በጣም ሰፍቶ 4 ወር ደርሷል። የ4 ወር ርዝመት ያለው ኮርስ ሆኗል። እሱን ነው ማለት ነው የምንማረው እና በዚህ ጊዜ የምትማሩት የመጀመሪያው basic programming language ኦች አሉ እና እዛ ላይ የምትማሯቸው የተለያዩ programming እንዴት ነው የሚሰራው የሚለውን የ programming concept ኦች፣ እንዴት ኮዶችን መጻፍ፣ ፕሮግራሞች መጻፍ እንደምችሉ በ Python በሚባል ትማራላችሁ። ከዛ በተጨማሪ scripting language የሚባል አለ። Script የምጽፍባቸው እነ Bash የሚባሉ ነገሮች እና እነ Bash ን ትማራላችሁ ማለት ነው። ከዛ ስንቀጥል ኮምፒውተሮችን እንዴት ነው የሚግባቡት፣ እንዴት ነው ኢንተርኔት የምንጠቀመው፣ እንዴት ነው የተለያዩ ድርጅቶች internal network እና external network የሚባል ነገር አላቸው። ምንድን ነው እሱ፣ ፕሮቶኮሎች ምንድን ናቸው የሚለው የምትማሩበት ደግሞ networking የሚባል አይነት class አለው። እነዚህ ስትማሩ basic ኡን ትረዳላችሁ። ከዚህ ስንቀጥል ወደ ethical hacking፣ ወደ cyber security ኮርሶች አሉት። Footprinting፣ information gathering፣ እንዴት ነው መረጃ የምንሰበስበው፣ እንዴት ነው ከዛን ከሰበሰብን በኋላ ምንድን ነው የምናደርገው፣ እንዴት ነው የምናጠቃው፣ እንዴት ነው የተለያዩ malware ኦችን ምናምን develop የምናደርገው፣ ቫይረሶች እንዴት ነው create የሚደረጉት፣ እንዴት ነው የሚሰሩት፣ antivirus ኦች እንዴት ነው detect የሚያደርጓቸው ምናምን የሚሉትን advanced concept ኦች ትማሩበታላችሁ። System hacking አለው። System hacking ላይ እንዴት ነው የተለያዩ host ኦችን፣ server ኦችን information gather የምናደርገው፣ እንዴት ነው ለመጥለፍ የሚሞከረው የሚለውን ነገር፣ አንዳንድ መጥለፊያ ነገሮችን በመጠቀም እናያለን። የተለያዩ tool ኦች እና Metasploit የሚባሉ tool ኦችን በመጠቀም፣ እንዲሁም ደግሞ C2 server የሚባል ነገር አለ። Command and control server ምንድን ነው፣ እንዴት ነው የሚሰራው የሚሉ ነገሮችን የምንማርበት class ነው ይሄኛው። ከዛ web hacking አይነት ደግሞ አለ። Website ኦችን pentest የመስራት፣ hack የማድረግ፣ እንዴት ነው የሚሰሩት የሚሉትን፣ ስለ HTTP request ኦች፣ response ኦች፣ ስለ ብዙ የ web ነክ ነገሮች እዚህ ላይ ያሉት። Networking ደግሞ አለ፣ network hacking አለ። የተለያዩ switch ኦች እንዴት exploit የሚደረጉት፣ በኔትወርክ ላይ የሚደረጉ attack ኦችን ምናምን የምትማሩበት class ነው። ከዛ በኋላ ስለ የሆነ የ hacker ኦች ጨዋታ አለ፣ capture the flag የሚባል ጨዋታ ምንድን ነው እሱ፣ እንዴት ነው የምትጫወቱት የሚለውን ነገር፣ እንዲሁም live እየተጫወተን እንዴት እንደመጫወት እንዳለባችሁ የምንማርበት class አለ። መጨረሻ ላይ documentation and reporting ነው። ሪፖርቶች እንዴት ነው የምጽፉት፣ professional ሪፖርቶች፣ ለስራ የሚሆኑ ሪፖርቶች እንዴት ነው የምጽፉት የሚለውን ነገር የምትማሩበት ነው። አብዛኛው ነገር በምትማሩበት ጊዜ ጎን ለጎን የ blue teaming side ኡንም ይሄ እንዴት ነው መከላከል የምችሉት የሚለውን ነገር በዛው እያየ የምንማርበት class ነው። በአጠቃላይ GTST የሚባለው class ይህን ይመስላል። እስከዚህ ድረስ እያያችሁ ከሆነ እንግዲህ ለ10 ሰዎች giveaway ልስጣችሁ። ኮርሱ ምዝገባ ተጀምሯል። በኋላ ስለ ምዝገባ ደንብ እነግራችኋለሁ፣ ግን ምዝገባ ተጀምሯል እና ስትመዘገቡ ፎርሙ ላይ coupon code የሚጠይቃችሁ ከሆነ 2017 GTST፣ screen ላይ የምታዩትን 2017 GTST የሚለውን ኮድ ካስገባችሁ 50% ቅናሽ ታገኛላችሁ። የ4 ወሩን ኮርስ በ2 ወር ክፍያ ብቻ መማር ትችላላችሁ ማለት ነው። ግን ልታስገቡ ፎርም ስትሞሉ ግን ይሄ coupon code የሚጠይቅ ቦታ ከሌለ already ሞልቷል ማለት ነው። በ normal ኡ መመዝገብ ትችላላችሁ። በዚህ ኮርስ ላይ እንግዲህ እንደነገርኳችሁ የ online course ስለሆነ አንዳንድ ጊዜ እኛ ሀገር ከባድ ነው፣ መብራት ይጠፋባችኋል፣ ኔትወርክ ይቆራርጣል ምናምንና እንደዚህ አይነት ሁኔታ ላይ class ኦቹ record የመደረግ ነገር አላቸው። Class record የማግኘት እድል ይኖራችኋል። መብራት ቢጠፋባችሁ ምናምን አይነት ነገር record ኦችን የማግኘት ነገር ይኖራችኋል። ግን አንዳንድ ፈተናዎች እንዳልኳችሁ ሁለት ፈተናዎች አሉ። እነዛ ግዴታ በኦንላይን የሚሰጡ ስለሆኑ የእነሱ ፈተናዎች ላይ ኦንላይን መኖር አለባችሁ። Assignment ኦቹን አንዳንዶቹን ለመስራት ኢንተርኔት ያስፈልጓችኋል። እሱ ነገር ግዴታ ኢንተርኔት ያስፈልጋችኋል። ቅድም ካልኳችሁ ውጭ ኮምፒውተር፣ ኢንተርኔት skill፣ basic skill እና ኢንተርኔት ረስቻታለሁ። ኢንተርኔት ወሳኝ ነገር ነው እና ኢንተርኔት የሚያስፈልግበት ነገር አለ። እስከዚህ ድረስ ከሄዳችሁ ክፍያው በወር 699 ብር ነው። ያ ማለት almost 6 ዶላር ነገር ማለት ነው። ከዛ በኋላ የምትማሩት በአጠቃላይ 4 ወር ነው። 4 ወር ስለሆነ ቢያንስ የግማሹን የ2 ወር ከፍላችሁ መማር ትችላላችሁ። በ2 ወር ወደ 1398 ብር I guess እንደዛ ይሆናል። እሱን ከፍላችሁ የ2 ወር መጀመር ትችላላችሁ፣ መማር ትችላላችሁ። ከዛ ደግሞ like 2 ወሩ ሲያልቅ ደግሞ የሁለተኛውን የቀጣዩን ወር ደግሞ ከፍላችሁ ደግሞ መቀጠል ትችላላችሁ ማለት ነው። እስካሁን ባለው ከተስማማችሁ መመዝገብ ከፈለጋችሁ website ኣችን ላይ course.geezsecurity.com ላይ ገብታችሁ መመዝገብ ትችላላችሁ። Form አለ የምትሞሉት፣ ስማችሁ ምናምን፣ እሱን መሙላት ትችላላችሁ። ከዛን እዛው ላይ የባንክ መረጃዎች ምናምን እዛው ይሰጣችኋል። በዛ በዛ መክፈል ትችላላችሁ ማለት ነው። Support ከፈለጋችሁ፣ ጥያቄ ምናምን more ከፈለግ ካላችሁ comment ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ በቴሌግራም ግዕዝ Sec support በሚለው screen ላይ በምታዩት ወይ ደግሞ በስልክ 0953537820 በሚለው ስልክ መደወልና መጠየቅ ትችላላችሁ። የተለያዩ መረጃዎች ካላችሁ በኮርሱ ዙሪያ ማለት ነው። ምዝገባ እስከ ጥቅምት 10 ድረስ ነው የሚቆየው። ያ ማለት ከዚህ ከተጀመረበት like ለ2 ሳምንት የሚቆይ ምዝገባ ነው ማለት ነው። ቶሎ ብላችሁ ለመመዝገብ ሞክሩ። የሆነ limit ከደረሰ ልንዘጋው ስለምንችል መመዝገቢያውን ቶሎ ለመግባት ሞክሩ። ከጥቅምት 10 በኋላ ከሆነ ይህን ቪዲዮ እያያችሁት ያላችሁት maybe ምዝገባ ሌላ አይነት ኮርስ ምዝገባ like አልቆ ሌላ ምዝገባ ከጀመረ ምናምን website ኣችን ላይ ቅድም ያልኩት website ላይ ገብታችሁ check ማድረግ ትችላላችሁ። ወይ ደግሞ ልክ ኮርስ ምዝገባ ሲኖር post እናደርጋለን social media ላይ፣ ቴሌግራም ላይ follow በሉን እና እዛ ላይ post ስናደርግ መቀላቀል ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እስከዚህ ድረስ ከዚህ በፊት የነበራችሁ ሰዎች፣ የተማራችሁ ሰዎች አይታችሁት ከነበር እንዴት ኮርሱ ምን እንደሚመስል ምናምን ከታች ለአዳዲስ ለሚመጡ ሰዎች comment ላይ አስቀምጡላቸው። ከዛ በተጨማሪ ኮርሱ ላይ mentorship ፕሮግራም አለ። Like mentorship ሲባል like በግል እያንዳንዱ ነገር ጥያቄ ካላችሁ ምናምን በግል inbox ላይ መጠየቅ የምትችሉበት እኔና ሌሎች አስተማሪዎች አለን። እነሱን contact ማድረግ የምትችሉባቸው እንዲሁም ደግሞ ያልገባችሁ ነገር በአማርኛ clearly የሚነግሩበት way አለ። እንዲሁም even ደውላችሁ እዛ ጋር መጠየቅ የምትችሉበት ነገር ስላለ በጣም ገራሚ ኮርስ ነው እላችኋለሁ ለጀማሪ ከሆናችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። ከወዳችሁት like ማድረጋችሁ አትርሱ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።